አብርሃም ደፋር ነው ይሉኛል። አዎ ደፋር ነኝ።
ከባድ ኪሳራ ላይ ነበርክ በአድዋ ምክንያት።
ሁላችንም የብሔር፣ የሃይማኖት፣ የፖለቲካ፣ የዘር ልዩነት እንኳን ቢኖረን አድዋ ግን አንድ ያደርገናል።
ሌላም ድርጅቶች ደግሞ እንዳንተ shine እንዲያደርጉ መንገድ ከፍተሃል ወይ የሞከርከው ነገር አለ?
ትናንት ያለፍኩባቸው መሰናክሎች ለዛሬ እንግዲህ ማንነት አብቅተውኛል ብዬ አስባለሁ።
ሰላም ሾው፣ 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 ሰላም ሾው።
ሰላማችሁ ብዝት ይበል። ሰላም፣ እንደ ሁልጊዜው ሰላማችሁ ብዝት ይበል። ሰላም ሾው ላይ ነው የምትገኙት። የዛሬው እንግዳችን promoter ነው። እስቲ ራሱ ራሱን ያስተዋውቃል።
እሺ፣ አመሰግናለሁ። መጀመሪያ እንግዳ ስላደረጋችሁኝ። ጋዜጠኛና promoter አብርሃም ግዛው እባላለሁ።
አብርሽ cheers፣ እንኳን ደህና መጣ።
Thank you። እንኳን ደህና ቆያችሁ።
እንዴት ነክ?
እግዚአብሔር ይመስገን። እንዴት ናችሁ እናንተ?
እግዚአብሔር ይመስገን። የአብርሽ ወጣትነት እንዴት ነው? እንዴት አለፈ?
ያው በስራ ነው እንግዲህ ሚዲያና promotion ላይ ባለፉት ዓመታት እንግዲህ ከ10 ዓመት በላይ ቆይታ አድርገናል። በዚህ ጊዜያት ውስጥ በርካታ event ኦች ሰርተናል። ከ event ጎን ለጎን የሚዲያና የ promotion ስራዎቹን አብረን የሰራንባቸው ሁኔታዎች አሉ። ሬዲዮ ስጀምር እንግዲህ የወጣቶች ፕሮግራም፣ የተለያዩ ፕሮግራሞች ሰራ ነበር። ከዛ ውጪ በ freelance newspaper ኦች ላይ እጽፍ ነበረ። እንዲሁም ከዛ በኋላ የራሴን ስንቅ የሚል መጽሔት ባለፉት 9 ዓመታት እንግዲህ ሳሳትም ቆይቻለሁ። ያው የህትመት ዋጋ ሲንር ነው መጽሔት ሲቋረጥ ብዙዎቹ የእኛ መጽሔት የተቋረጠው። ሬዲዮ ላይ ቀደም ብዬ እንደነገርኩሽ ከወጣቶች ፕሮግራም በተጨማሪ ኤፍኤም 96.3 ላይ የጥበብ ሀበሻ የሚል ፕሮግራም መዝናኛ እንዲሁም ደግሞ ቤተሰብ ላይ ትኩረት ያደረገ በሳምንት ሁለቴ ፕሮግራም ነበር። ከዛ በመቀጠል እንግዲህ ብስራት ሲከፈት ደግሞ ወደ ብስራት ኤፍኤም በመምጣት እንግዲህ የጥበብ ብልጭታ የሚል ፕሮግራም በተለይ መዝናኛው ላይ ትኩረት ያደረገ ፊልም፣ ቲያትር፣ ስነ ጽሁፍ፣ ኪነ ጥበብና ስነ ጥበብ ላይ ትኩረት ያደረጉ ፕሮግራሞችን በሳምንት ሁለት ጊዜ አሁንም አለ በቋሚነት እየሰራን ነው። እንግዲህ ብዙን እኛ ደግሞ የምንታወቀው በ event ነው። የተለያዩ event ኦች እንሰራለን። ለመንግስትም መንግስታዊ ላልሆኑ ተቋማት ሚዲያና የ promotion ስራዎች አጠቃላይ event organize ማድረግ፣ ቀደም ሲል ደግሞ የፊልም ስራዎች፣ የመጽሐፍ፣ የሆቴል ምርቃት፣ የተለያዩ ምርቃቶች organize ማድረግ፣ ማስተባበር እና ሚዲያውንም እንደዛው ኃላፊነት በመውሰድ እንግዲህ bridge ሆነን ወይም እንደ ድልድይ ሆነን ስራዎችን እየሰራን ባለፉት ዓመታት ቆይተናል። እንግዲህ በርከት ያሉ ፊልሞች በተለይ ከ300 በላይ ፊልሞች በተለይ ስም ያላቸው በፊት እንግዲህ ዝናብ ፀሐይ ሳይል ሰው ተጋፍቶ የሚያቸውን እንደነ ሶስት ማዕዘን፣ ሼፉ፣ ሄሮሽማን የመሳሰሉ ፊልሞችን ትልቅ ፊልሞችንም promote አድርገናል። እስከ ቅርብ ጊዜ በጣም ብዙ ተመልካች ያላቸውን ፊልሞች የ promotion ስራዎችን እና የሚዲያ ስራዎችን እየሰራን ቆይታ አድርገናል። ሌላው እንግዲህ እኛ የምንታወቅበት አድዋ ነው። ዝክረ አድዋ ኢትዮጵያዊነት ብለን ባለፉት 9 ዓመታት አድዋን እንደ ካርኒቫል እንደ ፌስቲቫል ተለቅ ያለ እንግዲህ እኔም አንቺም እዚህ ቁጭ ብለን ለማውራት ትናንት እናት አባቶቻችን አጥንቶቻቸውን ከስክሰው ደሞቻቸውን አፍስሰው ለዛሬ ማንነት አብቅተውናል እና እነዚህን ሰዎች ማመስገን አለብን፣ ማወደስ አለብን። ስንመሰጋገን ስንወዳደስ ደግሞ በተለይ የሰራን ሰው ማድነቅ መቻል አለብን ብለን አስበን ባለፉት ዓመታት እንግዲህ በኢትዮጵያ ብሔራዊ ቲያትር ዘንድሮ ደግሞ በተለይ በአድዋ ሙዚየም እጅግ በርካታ ቁጥር ታዳሚ በተገኘበት በተለይ ደግሞ አባት አርበኞች እናት አርበኞችን ባከበረ ሁኔታ እንዳልኩሽ ከጽህፈት ቤታቸው በሰረገላ ተነስተው በሊሞዚን ታጅበው እንግዲህ ወደ አድዋ ሙዚየም የመጡበት ሁኔታ ነበረ። አድዋ ሙዚየም ላይ ደግሞ ሽለላ፣ ፉከራ ጥንታዊ ጀግኖች አባት አርበኞች እና እናት አርበኞች ቅድም እንደገለጽኩልሽ ለዛሬ ማንነታችን ትናንት የከፈሉት ዋጋ በዱር በገደሉ ትልቅ ነውና እነሱን ማመስገን አለብን፣ ማወደስ አለብን ብለን ባለፉት እንግዲህ 9 ዓመታት ብዙ hassle ኦች አሉ ወይም ብዙ burden ኦች ወይም እንግዲህ ቢሮክራሲዎችን አልፈን ነው እዚህ ደረጃ የደረስነው። ምክንያቱም አድዋ እንደምታውቂው sensitive issue ነው።
ብዙ ጉዳዮች ያሉበት እንደመሆኑ መጠን ብዙ ነገሮችን ታግለን ነው እዚህ ደረጃ ያደረስነው እና አሁን ይታወቃል። ዝክረ አድዋ ኢትዮጵያዊነት የሚል ነው ስያሜውም ራሱ እና የተለያዩ ምሁራኖች ጥናታዊ ጽሑፍ የሚያቀርቡበት፣ ዲስኩር፣ የኮሜዲ ስራ የሚቀርብበት፣ አድዋን ያው አንድ ቀን ነው የምናስበው፣ ግን እኛ ወሩ ሙሉ በፕሮግራማችን ላይ በሬዲዮ በተለይ በጥበብ ብልጭታ ፕሮግራማችን በብስራት ላይ ወሩ ሙሉ እንዘክረዋለን። ወርሃ የካቲት የጥቁር አፍሪካውያኖች የፓን አፍሪካ ጽንሰ ሀሳብ ነው ብለን ስለምናስብ እንዘክረዋለን። ግን ዞሮ ዞሮ አንድ ቀን ደግሞ በኪነ ጥበብ በፌስቲቫል የካርኒቫል አይነት ኖሮ አለባበሱ ራሱን የቻለ አለው። መከላከያ ማርሽ ባንድ ትርኢቶች ያቀርብልናል። ትልቅ ምሁራኖች የምንላቸው ተሰሚነት ያላቸው ሰዎች አድዋ ላይ ሁላችንም የብሔር፣ የሃይማኖት፣ የፖለቲካ፣ የዘር ልዩነት እንኳን ቢኖረን አድዋ ግን አንድ ያደርገናል፣ ኢትዮጵያዊነታችንን አንድ ያስተሳስራል ብለን ስለምናስብ በየዓመቱ ይህንን ፕሮግራም ደግሞ ወደ ህብረተሰቡ እንዲደርስ፣ በተለይ መጪው ትውልድ ደግሞ ከአድዋ ብዙ ነገር መማር አለበት ብለን የምናስባቸው ፕሮግራሞች እንሰራለን።
ካነሳሁ አይቀር እንደውም የዛሬ ዓመት ነው ከባድ ኪሳራ ላይ ነበርክ በአድዋ ምክንያት። ያልተሳካበት ምንድን ነው? ከአቅም በላይ ሆኖ ነው ወይስ?
እኔ መጀመሪያ ጥሩ ጥያቄ ነው። ብሔራዊ ቲያትር ፕሮግራም ዘረጋው። ብሔራዊ ቲያትር ሰዎች ጥሪ ተደረገ። ሁሉ ነገር ከተጠናቀቀ በኋላ ሰው መጥቶ መሰለፍ ሲጀምር ሰው እንዲበተን ተደረገ። እኛ እንግዲህ አንድ ፕሮግራም ከማድረጋችን በፊት መጀመሪያ ፍቃድ እናስፈቅዳለን። ያው በተለያዩ social media ዎችም በተለያዩ ሀገር ውስጥም በውጭም ባሉ ሚዲያዎች አይተሽ ከሆነ ፍቃድ ከኢፌዴሪ መከላከያ፣ አሁን አድዋን በበላይነት የሚሰራው የኢፌዴሪ መከላከያ ሰራዊት ነው። ለእሱ ተሰጥቶታል። ከእሱ የድጋፍ ደብዳቤ አግኝተናል። በተለይ ደግሞ ሀገራዊ ገጽታ ግንባታ ላይ የሚሰራው አንዱ ተቋም ደግሞ የመንግስት ኮሚኒኬሽን ጽህፈት ቤት የሚባለው ነው። እሱም ድጋፍ ደብዳቤ ከጽህፈት ቤት ኃላፊው በፊርማ ተፈርሞ ተሰጥቶናል። እንግዲህ የተለያዩ አካላት ያው ፍላጎት የሌላቸው ወይ አድዋ እንዲከበር የማይፈልጉ አካላት ይኖራሉ። አድዋን እንግዲህ ብሔራዊ ቲያትር በየዓመቱ ፕሮግራም እናደርጋለን። ቀድመን አዳራሽ ከፍለናል። የ refreshment ም ከላይ ፏይ የሚባል አዳራሽ አለ፣ የእሱንም ከፍለናል። እንትኖች ይዘናል፣ ውሎች ይዘናል። አስቀድመን promotion ሬዲዮች ላይም የተለያዩ ቴሌቪዥን፣ social media ው ላይ አስነግረናል። ልክ የዕለት ዕለት መስራት አትችሉም ተባልን። ምክንያት ምንድን ነው ሲባል አይቻልም፣ በቃ ከበላይ የመጣ ትዕዛዝ ነው። እንግዲህ ብሔራዊ ቲያትር እና የስብሰባ ማዕከል እንደምታውቁት በባህልና አሁን ስፖርት ሚኒስትር፣ ቀደም ሲል ባህልና ቱሪዝም ሚኒስትር በሚባለው ነው የሚመራው እና ሚኒስትሩ አቶ ቀጀላ መርዳሳ ከልክለዋል ተባለን። ምክንያቱ ምንድን ነው ብለንም ለማነጋገር ጥረት አድርገን ነበረ። ምንም ምላሽ ሊሰጠን አልቻለም። ስለዚህ ትኬት የቆረጠውን ሰው እንደገና plus እኛም ብሎ በዛ ጊዜ የመጣውን ሰው መመለስ የለብንም። ስለዚህ ምን እናድርግ፣ አማራጭ ፕሮግራም እንፈልግ ተባለና በሳምንቱ at least እንደገና promotion አሰርተን ኢንተርኮንቲኔንታል ያው ሰፋ ያለ አዳራሽ ስላለው እዛ አደረግን። እዛም ስንሄድ እንዲሁ ክልከላ ተደረገብን። እንግዲህ ኢንተርኮንቲኔንታል በጣም ብዙ ብር ነው ያወጣነው ወጪ እንግዲህ ለሁሉም ማለት ይቻላል፣ ለማርሽ ባንድ፣ ለባህል ባንድ፣ ሌሎች የኪነ ጥበብ ቲያትር የሚቀርቡ የጣይቱን እና በተለይ የሎሬት ጸጋዬ ገብረመድኅን ተውኔት ነበር። ለእነሱ ሁሉ ከፍለን ወጪ ካወጣን በኋላ ድጋሚ ተሰረዘ እና በጣም ብዙ ብር ነው የከሰርነው። እውነት ለመናገር አድዋንን የምሰራው ውስጤ ስላለ እና እንግዲህ passion ወይም ፍላጎቱ ስሜቱ ስላለኝ ነው። በሌላ ስራ የማገኘውን ገንዘብ ነው እዚህ ላይ invest አድርጌ ወይም እዚህ ላይ ወጪ አውጥቼ የምሰራው እና በወቅቱ በጣም ነው ሞራልም የሚነካው። አንዳንዴ ገንዘብ ሰርተሽ ታገኘዋለሽ፣ ከእድሜሽ ላይ አይቆረጥም። ግን ሞራልም ይባላል። ድካሙ፣ ልፋቱ፣ ዛሬ ጊዜ እንግዳ ለማምጣት ታውቂዋለሽ ምን ያህል አድካሚ እንደሆነ ገብቶሻል። እኛ ሀገር አሁን ትንሽ አስቸጋሪ ነው ኪነ ጥበቡ፣ art ኡ፣ ስራ ምናምን ብዙ አድካሚ ነገሮች አሉት፣ hassle ኦች አሉት እና እነዛን ሁሉ አልፈን ያንን ሁሉ ሰው አሰባስቦ ራሱ ማምጣት ብዙ burden ብዙ ጊዜ የሚወስድ ነው እና ዝግጅት ቀደም ብለን ነው የምናደርገው። የሚገርምሽ ነገር ለሚቀጥለው ዓመት ቀደም ብለን በዚህ ዓመት ነው አንዳንድ ስራዎችን እየሰራን እያጠራን የምንሄደው እና ያ ሁሉ ነገር ከተደረገ በኋላ ሞራል ይነካል አንዳንድ ጊዜ። ማለት ገንዘቡን ነገም ሰርተሽ አውጥተሽ ምናምን፣ ያው አሁን ላይ ሆቴሎችም ዋጋቸው ውድ ከመሆኑ አንጻር ብዙ ብር ነው ያወጣነው እና እንደዛ ሆነ። So ምንድነው መጨረሻ ላይ ማድረግ የምንችለው? ያው ቅድም እንዳልኩሽ ብዙ ሰው ትኬት ቆርጧል። እንደተለመደው ደግሞ አድዋ በየዓመቱ የተለመደ ነው። ብሔራዊ ቲያትር እስከ 1200 ሰው ነው የሚታደምበት ብዙ ጊዜ። ስለዚህ ያለን አማራጭ ሶስተኛ ጊዜም ተስፋ አልቆረጥንም። ሄድና ከንቲባ ጽሕፈት ቤት አዋራን። በቃ የምታቀርቧቸው ሰዎች ማማ ናቸው፣ ምንድን ነው የሚያቀርቡት የሚለውን ነገር ዝርዝር ሰጠን። እኛ ያው መጀመሪያ የደረሳቸው information እንግዲህ ሌላ ፖለቲካ አጀንዳ ኖሮን ምናምን መስሏቸዋል። አድዋ sensitive issue ከመሆኑ አንጻር ግን እኛ አድዋን መዘከርና የኪነ ጥበብ ዝግጅት ማዘጋጀት ነው። በተለይ ደግሞ አዳራሽ ውስጥ የሚደረግ ፕሮግራም ስለሆነ ምንም የሚከብድ ነገር የለም። ከመንግስትም ቁጥጥር ውጭ ሊወጣ አይችልም። ከጸጥታ ኃይልም ውጭ ሊሆን የማይችል ነገር ነው። እዚህ አስረዳናቸው። ዝርዝሩን ነገር አምጡ አሉን። ከዛ ከንቲባ ጽሕፈት ቤት ሰላምና ጸጥታ ድጋሚ ወረቀት ሰጠን። ከዛ በኋላ ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስ ኮሚሽን፣ ለብሔራዊ መረጃ ለሁሉም ተበተነልንና ፕሮግራሙን እዛው ኢንተርኮንቲኔንታል ድጋሚ መልሰን ማዘጋጀት ቻለን። ዘንድሮ ደግሞ ተክሰን በትልቁ እዛው አድዋ ሙዚየም በተለይ ታሪካዊ ራሱ ቤቱ ላይ ማድረግ ችለናል። ሁሉንም process ካከናወንም በኋላ ግን እንዳልኩሽ ነው። አሁን እዚህ አሁን ቁጭ ብለን ስናወራ ሰው ቀላል ሊመስለው ይችላል። Production ኑን ማዘጋጀት፣ ሰዎች እንግዳ cast ማድረግ፣ ጥያቄ ማዘጋጀት ራሱን የቻለ ሁሉ ነገር ስራ አለው እና so እነዚህን ነገሮች ከሰራም በኋላ ስራውን ለህብረተሰቡ አቀረብም ማለት ነው። እና በተለይ እኛ በጣም ውስጣችን ደስ ብሎን በየዓመቱ የምንዘክረው እንዲሁም ደግሞ በተለይ አባት አርበኞችን እናት አርበኞችን ክብር የምንሰጥበት ፕሮግራም በየዓመቱ ደግሞ እንደዚህ አይነት ፕሮግራሞች እንሰራለን።
ስታጫውተኝ በጣም በስራ እልህኛ ነክ ማለት ከአንድም
ሶስተኛ ጊዜ
ማለት በጣም እልህኛ ነክ ማለት ነው።
የሚገርምሽ ነገር ሰላሜ፣ ለምን አትተውም ያሉኝ ሰዎች አሉ። ምንድን ነው የሚያጋፋ ሁሉ ሌላ ስራ እየሰራ ነው፣ ለምን አትተውም? በቃ እንደዚህ አይነት ፕሮግራም ውጣውን ላይ ያሉ አሉ። ትልልቅ እንግዲህ መንግስት ስራ ኃላፊዎች፣ የሚያውቁሽ የኪነ ጥበብ ሰዎች ምንድን ነው እዚህ እንትን ነው የምታገኘው ነገር አለ፣ ለምን አትተውም? በቃ የሁሉ hassle ውስጥ እና የሁሉ ኪሳራ ውስጥ የሚከት ከሆነ ለምን አትተውም? ሌሎች ብዙ ነገሮች ሊሰሩ የሚችሉ ነገሮች አሉ ይሉናል። እኛ እንግዲህ ኪነ ጥበብ ወደዚህ የመጣሁበት መጀመሪያ የጀመርኩት ሩሲያ ሳይንስ ባህል ማዕከል ነው። ምናልባት ጋሻ እያልነህ ሙላትን ጸሐፊ ተውኔት ገጣሚ ባለቅኔ ጋሻ እያልነህን ካወቅሽው እዛ የኪነ ጥበብ ምሽት እናዘጋጅ ነበር። የስነ ጽሁፍ ምሽት በየወሩ ይደረጋል። ወር በገባ እንግዲህ የመጨረሻው ወር ላይ በተለይ ለተወለደ እንጂ ለሰራ ሰው ሞት የለበትም። ያ ሰውዬ ቢሞትም ከመቃብር በላይ የሆኑ ስራዎቹ ሁልጊዜ ይዘከራሉ፣ ይወደሳሉ። ለምሳሌ በሙዚቀኛ ብንወስድ ዶክተር አርቲስት ጥላሁን ገሰሰ ሁልጊዜ ቢሞትም ሙዚቃው ግን ሕያው ነው። ሁልጊዜ ከትውልድ ወደ ትውልድ ይተላለፋል እና እንደነዚህ አይነት ትልልቅ የኪነ ጥበብ ሰዎችን እንዘክራለን። በአንደኛው ወር በሚቀጥለው ደግሞ ሞትን እንቅደመው። ለምሳሌ ሰዎች የቁም ተስካር ሲያወጡ አይተሽ ታውቂያለሽ ብዬ አስባለሁ። እና ሰው በህይወት እያለ ደግሞ መወደስ አለበት። ከሞተ በኋላ እንዲህ ነበር፣ ደግ ነበር፣ እንዲህ ሰርቷል፣ እንዲህ ነው ምናምን ይባላል። የኛ ሰው በህይወት እያለ ለምን አናመሰግነው፣ ለምን አናወድሰውም እያልን የስነ ጽሁፍ ምሽቶች እናዘጋጃለን። ሩሲያ ሳይንስ ባህል ማዕከል ውስጥ እንግዲህ ፑሽኪን አዳራሽ በሚባለው የተለያዩ ወጣት የሆኑ በበሳል ገጣሚዎች ዛሬ ሲዲ ለማውጣት፣ የግጥም መጽሐፍ ለማውጣት፣ በተለያዩ ስነ ጽሁፍ ምሽቶች መድረኮች ለመስራት እድሉን ያገኙ። እውነት ለመናገር በፊት ላይ እንግዲህ በተለይ 90ዎቹ መጨረሻ አካባቢ ላይ 90ዎቹ ውስጥ passion ወይ በፍላጎት በስሜት ነበር የሚሰራው። አሁን ኪነ ጥበብ ስነ ጽሁፍ ምሽት ስታዘጋጂ ወይም ግጥም ስታቀርቢ ብዙ ክፍያ ይከፈላል። በፊት ግን በፍላጎት ለስሜት ወይ መጽሐፍ ለመጻፍ ምናምን ነበረ፣ እንዲሁ ሲዲ ለማሳተም የግጥም መጽሐፍ። እኛ መድረክ ላይ አሁን እንደነ ኤፍሬም ሶሊያናን ያወጣው ኤፍሬም ስዩም፣ አሁን ጦቢያ ጃዝን የምታዘጋጀው እንደነ ምስራቅ፣ እንደነ ሜሮን ጌትነት፣ ደምሰው መርሻ ካወሻቸው አሁን እነዚህ በስነ ጽሁፍ በጣም የታወቁ ሰዎች አሉ። ብዙ ናቸው፣ መጥቀስ እንችላለን። እና ኪነ ጥበብ የስነ ጽሁፍ ምሽቱን ስናዘጋጅ ብዙ ትልልቅ እንግዲህ የግጥም ምሽቶች ፕሮግራሞች ሰርተናል። ቅድም እንደገለጽኩልሽ ለተወለደ እንጂ ለሰራ ሰው ሞት የለበትም እና ሞትን እንቅደመው የሚል ርዕሶች ነበር በየወሩ እየቀያየር የምንሰጠው። እንግዲህ ሞትን እንቅደመው ያው በህይወት ኖረው ጥሩ ስራ የሰሩ ግን በህይወት ሳያልፉ በፊት እነሱን መዘከር ነው። ይመጣሉ፣ እንግዳ ሆነው ከኛ ጋር ቆይታ ያደርጋሉ። የተለያዩ የስነ ጽሁፍ ስራዎች ይቀርባሉ። እንዲሁ ደግሞ ለተወለደ እንጂ ለሰራ ሰው ሞት የለበትም። በህይወት ባይኖርም ያ ሰውዬ ግን መወደስ አለበት፣ ስራዎቹ መቅረብ አለባቸው። በተለይ ብሔራዊ ቲያትር እንሄድና እንግዲህ ከበፊቶቹም አንጋፋ አርቲስቶችም እንጠይቃለን። ምንድን ነው በፊት የነበሩ ግን ስራዎቻቸው ብዙ ያልታወቁ ሰዎችን የምንዘክርበት፣ የምናወድስበት፣ ቢያልፉም ወደ መድረክ የምናወጣበት፣ የምናስታውስበት፣ ቤተሰቦቻቸውን ጠርተን ስለነሱ የምንጠይቅበት ፕሮግራሞች እናደርጋለን። እዚህ ግጥም ምሽት ላይ እንግዲህ በተለይ አሁን በአሁኑ ሰዓት ግጥም መጽሐፍ ያወጡ፣ ሲዲ ያወጡ እንደነ ሜሮን ጌትነት፣ ኤፍሬም ስዩም፣ ደምሰው መርሻ፣ ምስራቅ ጌታቸው፣ ምስራቅ ጨምሮ በጣም ብዙ ብዙ ገጣሚያኖች ስራዎቻቸውን ያቀርቡባቸው የነበሩ መድረኮች ናቸው። የእነዛ ነገሮች ምን ረድተውናል? የተለያዩ ኪነጥበብ ዝግጅቶች፣ ስራዎች እንድናወጣ፣ አሁን ላሉ የስነ ጽሁፍ ምሽቶችም ትልቅ እገዛ አድርገዋል ማለት ነው።
ብዙዎች ጀምረውት ነበረ ይሄን promote ማድረግ አይደለ፣ promotion ኑን መያዝ አልዘለቁበትም። ሚስጥሩ ምንድን ነው? እስካሁን ድረስ ይዘኸዋል፣ ተሳክቶልሃልም ደግሞ ሚስጥሩን።
እውነት ለመናገር እንግዲህ እዚህ ጋር አሁን ሳወራው ቀላል ሊመስለው ይችላል። ብዙዎች እንግዲህ ያውቃሉ፣ እዚህም ካሉት ውስጥ ይሄ ነገር አልጋ ባልጋ ሆኖ አይደለም የመጣው። ብዙ ነገር ተብለን፣ ብዙ ነገር ስሞታዎች፣ ብዙ ሀሜቶች ምናምን ቀርበው ግን በስራ ሁልጊዜ ማሸነፍ ትችላለሽ። ምንድነው ጥረት ካለ ስኬትን በእጅሽ መዳፍ መጨበጥ ትችላለሽ ብዬ አስባለሁ። ሰው ላያወራ ይችላል፣ ብዙ ነገር ሊል ይችላል። ግን አንቺ ሁልጊዜ አላማ ካለሽ፣ ጽናት ካለሽ በዛ መንገድ ተጉዘሽ ውጤታማና ስኬታማ መሆን ትችላለሽ ብዬ አስባለሁ። የመጣሁባቸውን መንገዶች ሳስብ አሁን ላይ ደስተኛ ነኝ። ለምን ቤቴ ቁጭ ብል ወይም ስራዎች ባልሰራ፣ እዚህ ደረጃ ባልደርስ፣ ባልታወቅ ኖሮ ብዙ ነገር ላይባል ይችላል። አብርሃም ማን ነው? ግን ከትናንት ከነበረኝ የተሻለ ነገር አሁን ቅድምም ከሚዲያ ውጭም ስንጨዋወት ነበር። Brand ambassador ሆኜ ትልቅ መኪና፣ ብዙ ሚሊዮን ብር የሚያወጣ መኪና ስጦታ ተሰጥቶኛል። አሁን እንደነዚህ አይነት ነገሮች ውስጥ ለምንድን ነው ትናንት ያለፍኩባቸው መሰናክሎች ለዛሬ እንግዲህ ማንነት አብቅተውኛል ብዬ አስባለሁ። እና ሁልጊዜ ስራ ስትሰሪ ነገሮች አልጋ ባልጋ ይሆናሉ ብዬ አይደለም። አንዳንድ ጊዜ ተስፋ የሚያስቆርጡሽም ነገሮች ይገጥማሉ። ያው ስራ ስትሰሪ በእነሱ ስም የምትነግዢ ይመስላችኋል። የሚዲያ ስራ ደግሞ በጣም ከባድ ነው። መጠላለፍ ያለበት፣ እውነት ለመናገር ኪነ ጥበቡ ከኪነ ጥበቡ፣ አርቲስት ከአርቲስቱ፣ ሌላውም ዲጄው ከዲጄው፣ ጋዜጠኛው ከጋዜጠኛው፣ promoter ኡ ከ promoter ኡ ከመተጋገዝ ይልቅ መደነቃቀፍ ወይም ገመድ መጓተት ይበዛበታል። ለምሳሌ አንቺ ስለሆነ ነገር አሁን ለማወቅ ከፈለግሽ ባለሙያ ከምትጠይቂ ይልቅ የሆነ ነገር ላይ ገብተሽ search ማድረግ ይሄ እንትኑ የለም። እውነት ለመናገር ለሚዲያው ይሄ መከባበሩ፣ አንድንን ፍቅሩ ምናምን ይባላል። ግን አብዛኛውን ጋር positive የሆኑ ሰዎች አሉ፣ የሚያግዙ ሞራል የሚሰጡ ሰዎች አሉ። እንደዛም ሆኖ ደግሞ የሚያደናቅፉ፣ ዛሬ ጊዜ አንቺ ሲሳካልሽ የሚናደድ ሰው ይኖራል። ይሄ ደግሞ የሰዎች ባህሪ ስለሆነ የሰው ባህሪ ለምንድን ነው የሚል ነገር አታረጊ። በራስሽ መንገድ እየሄድሽ ስኬታማና ውጤታማ ለመሆን ነገሮችን ጥረት እያደረግሽ መሄድ። እዚህ ደረጃ ለመድረስ ብዙ ብዙ የተለፋበት፣ ብዙ የተደከመበት አለ። ሰዎችን ለማሳመን ገና ሲያገኙሽ ሰዎች እኮ መጀመሪያ ስራ ስትጀምሪ ትችለዋለህ ይህን ስራ ይሉሻል። Physically ነው የሚያዩሽ። ገና ስትመጪ መኪና አለ፣ የሆነ ነገር አለ ነው የሚሉሽ። ገብቶሻል። ያንን ሁሉ ነገር ታልፎ ግን እዚህ ደረጃ ተደርሷል። So ለዚህም ደግሞ እንግዲህ ክብሩን ፈጣሪ ይውሰድ እላለሁ።
አሜን።
ሰላማችሁ ብዝት ይበል።
እዚህ ለመድረስክ ያው እግዚአብሔር ክብሩን ይውሰድ። ግን በጣም በብዙ struggle ውስጥ ነው የምታልፈው። አልጋ ባልጋ እንዳልሆነ አውርተናል። በጣም ማትረሳው ልዩ ትውስታ ያለብህ፣ በጣም አስቸግሮኝ ነው ያለፍኩት የምትለው?
በተለይ እንግዲህ እዚህ ስራ ላይ ብዙ ውጣ ውረዶች አሉ። እንደገለጽኩልሽ እንግዲህ የሚዲያና የ promotion ስራዎች ስትሰሪ እንግዲህ ሚዲያውን organize አድርገሽ የመጥራት፣ እንግዳውን facilitate የማድረግ፣ እኔ በነገራችን ላይ ምንም ነገር የሚያስፈራኝ ነገር የለም። እኔ እንደውም ሰሞኑን ከተለያዩ ማስታወቂያዎች እንደዚህ የኪነ ጥበብ ሰዎች ጋር እንገናኛለን። አሁን ትልልቅ ደረጃ ከደረሱና አብርሃም ደፋር ነው ይሉኛል። አዎ ደፋር ነኝ። መጽሔት ላይ ይወጣ ነበር። ምን ብዬ የራሴን ፎቶ አድርግና በየመጽሔቱ ማለት ነው የተለያዩ የኪነ ጥበብ ስራዎች እንሰራለን፣ እንግዶች እንጠራለን፣ ከፍተኛ የመንግስት ስራ ኃላፊዎች በፕሮግራሙ ላይ እንጋብዛለን ብዬ እወጣለሁ እና ደፋር ነው ይሉኛል። እንደዚህ አድርገህ ማውጣት።
በራስህ በምታዘጋጀው መጽሔት?
No፣ በተለያዩ መጽሔቶችም ብዙ መጽሔቶች ነበሩ። በተለይ 2006 2007 ላይ በጣም ብዙ መጽሔቶች ይወጡ ነበረ። እንደነ ቆንጆ፣ ጃኖ፣ በጣም ብዙ ብዙ የእኛን መጽሔት ጨምሮ ማለት ነው። So ከኔም መጽሔት ውጭም ላይ event ኦች እንሰራለን ብዬ የ event ኦቹን ዘርዝሬ ከራሴ ፎቶ ጋር እንደዚህ ገጭ ብዬ እወጣልሻለሁ ስሜን አድርጌ። እና so ምን ልልሽ ነው፣ አሁን ብዙ hustle ኦች አልፈን ነው። አሁን ቅድም ስገልጸው እንደነበረው ሚዲያ ስጠሪ አሁን በእነሱ ስም የምትነግጂ የሚመስላቸው ሰዎች አሉ። እኛ ሀገር ላይ ነው ስላልተለመደ ነው እንጂ ውጭ ዓለም ላይ እኮ መረጃ ይዞ ለሚመጣ ሰው እንደውም ከፍለሽ news ኡን ትወስጃለሽ። መረጃ ቢሮች ድረስ ይዞ ከመጣ እኮ ከመጠነ ካልመጠነ ያው editorial ወይም ዋና አዘጋጁ አይቶት ይሰራል። የማይሆን ከሆነ ደግሞ ይጥለዋል ወይም ይተወዋል። ያን ስታረጊ ውስጥ ያሉ ሰዎች የሚናደዱ ሰዎች አሉ። እኛ service ኡን ነው የምንሰጠው ወይም bridge ነው የምንሆነው ከድርጅቱ ጋር ማገናኘትና news እንዲሰራ ወይም article እንዲጻፍ ወይም የሆነ ፕሮግራም እንዲሰራ ነው የምናደርገው። ያንን ስናደርግ እንግዲህ እንዳልኩሽ በእነሱ ስም የምትነግጂ የሚመስላቸው ሰዎች አሉ፣ ወይም በድርጅቱ ገንዘብ የተቀበልሽ የሚመስላቸው ሰዎች አሉ። በዛ ወቅት ላይ የነበረው በጣም አስቸጋሪ ሁኔታዎች፣ እልህ አስጨራሽ፣ ወይም ይህም ሙያ ለምን አልተውም፣ ሌላ ነገር ለምን አልሰራም። እኔ by the way በጣም ብዙ event እሄዳለሁ። የምሄደው experience ለማግኘት፣ ሰዎች ለመተዋወቅ፣ ያ ያ ነገር ለአሁን ላለሁበት ገብቶሻል። ያልተጠራሁበትንም event ዝም ብዬ ድንኳን ሰብሬም እሄዳለሁ። ለምን? ከፕሮግራሙ ብዙ የምማረው ነገር አለ፣ ሰዎችንም ማወቅ አለብኝ ብዬ ስለማስብ። እነዛ ጊዜያቶች ብዙ አስቸጋሪ ነበሩ። ግን እነዛን አስቸጋሪ ጊዜያቶች በብልጠትም በዘዴም በተለያየ መንገድም አልፈናቸው አሁን መተናል ማለት ነው። አሁን በፊት እኔ ወደ ስራው ነበር የምሄደው፣ እንዲሰራለሁ እንዲሰራለሁ፣ ራሴን እሸጣለሁ ወይም promote አደረግ ነበር። አሁን ግን ስራው ወደ እኔ ይመጣል በቀጥታ። ምክንያቱም ጥሩ ስራ ከሰራሽ እና ሰው ውስጥ ታማኝነት ካገኘሽ ራሱ ስራው ደግሞ ወደ አንቺ የሚመጣበትን መንገድ አለ።
እውነት ነው። ከብዙ ትግል በኋላ ራስን ገንብተሃል።
በጣም በጣም በጣም።
አሪፍ ነው። በወጣትነት ብዙ የምትፈልጋቸውን ነገሮች አሳክቻለሁ ብለህ ታስባለህ?
እኔ አሁንም ከዚህ በላይ መስራት አለብኝ ብዬ አስባለሁ። ብዙ እቅዶችና ራዕዮች አሉ። የራሴ የሬዲዮ ፕሮግራም ጣቢያ የመክፈት ሀሳብ አለኝ። እስካሁን የሰሯቸው ብዙ የሞከርኳቸው ነገሮች አሉ። እነዛን ነገሮች የማሳደግ ነገሮች አለኝ ብዬ አስባለሁ። ምክንያቱም ሁልጊዜ የሰው ልጅ satisfaction አንድ ነገር ላይ አይቆምም። ዛሬ የሆነ ነገር ቢኖርሽ የተሻለ ነገር፣ ነገ የተሻለ ነገር እንዲኖርሽ የበለጠ የምጥሪያቸው ነገሮች አሉ። ሁልጊዜ በስራ እንግዲህ እኔ ሁሉም ጊዜያቶቼን በስራ ነው የማሳልፈው። እንዳልኩሽ በጣም busy የሚያደርጉኝ event ኦች አሉ። አሁን ብዙ ሰው በሚዲያ በ promotion ያውቃል። ግን event ኦችም አሁን ቅድም እንግዲህ ስናወራ እንደነበረው ትልቅ የመንግስት event ኦችም እየሰራ ነው። በተለይ ኦቪድ የሰራቸው ጫካ ፕሮጀክት ሙሉ event ኡን እንግዲህ ሲያስተዋውቅ ጫካ ፕሮጀክቱ ሙሉ event ኡን organize አድርገን ዝግጅቱ ሙሉ ፕሮግራም መምራቱን፣ እዛ ያለውን organize ማድረግ፣ እንግዳ መጥራት፣ decor ማድረጉን ጨምሮ እኛ አሸንፈን ጨረታውን ሰርተናል። እዚህ 4 ኪሎም የነበሩ ቤቶች ምርቃት ሲደረጉ በተለይ ከጠቅላይ ሚኒስትር ቢሮ ፊት ለፊት ያሉ ቤቶችን እኛ ነበር ሙሉ በእኛ አብርሃም ግዛው Entertainment ጨረታውን አሸንፈን እንደነዚህ አይነት ትልልቅ ፕሮጀክቶችንም ላይ እየተሳተፍን ነው። አሁን ከግል ድርጅት አልፈን ለመንግስታዊ ተቋማት የተለያዩ ለግልም ለመንግስትም ተቋማት የተለያዩ ጨረታዎችንም እየተሳተፍን ስራዎችም organize እናደርጋለን። በተለይ አሁን በዓላት ሲመጡ የሚዘጋጁ ኤክስፖዎች አሉ፣ የተለያዩ ተቋማት የሚያዘጋጁ በኤግዚቢሽን ማዕከልም በሚሊኒየም አዳራሽ እነሱንም organize የማድረግ የሚዲያ የ promotion ስራዎችንም እየሰራን ያለ ነው።
በጣም አሪፍ። የዛሬ ስንት ዓመት ፎቶውን መጽሔት ላይ አውጥቶ ስራ እንሰራለን ብሎ ራሱን ያስተዋወቀ አብርሃም ዛሬ ግለሰብ አይደለም፣ መንግስት ፈልጎት እየመጣ ስራዎችን በትልቅ ደረጃ እየሰራ ነው። እንደ ወጣትነት ይሄ ትልቅ success ነው ለአንተ። የወጣትነት ፍልስፍና፣ የህይወት ፍልስፍና ምንድን ነው?
እንግዲህ ሰዎች ከሰሩ ብዙ ነገር እንለወጣለን። አሁን ሀገራችን ላይ ሰው ስራ የለም እንደዚህ የለም ምናምን ይላል። ብዙ ነገር መፍጠር ይቻላል ብዬ አስባለሁ። አሁን ያለው opportunity በተለይ ለ art ኡ ለኪነ ጥበቡ ጥሩ አመቺ ነው ብዬ አስባለሁ። እና ሁልጊዜም ራስሽን ብቁ ማድረግ፣ ምንድን ነው የሚጎለኝ ወይም ምንድን ነው አዲስ ነገር መፍጠር። አሁን ለምሳሌ ያለኝ አሁን promotion ኦች ስንሰራ ማለት ነው፣ የ promotion ኦች ፊልም እንግዲህ ቀደም ባሉት ጊዜያቶች የፊልም ምርቃቶች የየራሳቸው የሆኑ ነገሮች አሏቸው። አሁን በተለይ ደግሞ አርቲስቶችን ባከበረ መልኩ ወይም የኪነ ጥበብ ሰዎችን ባከበረ መልኩ እንዲመረቅ እኛ አዲስ መንገድ ፈጥረናል። በተለይ actor ኦቹ በሊሞዚን እንዲመጡ፣ በቀይ ምንጣፍ ወይም በ red carpet እንዲያልፉ፣ ራሳቸውን ክብር ኖሯቸው ለባለሙያው ክብር መስጠት መቻል አለብን ብለን አስበን እንደነዚህ አይነት ነገሮችን የፈጠርንባቸው ነገሮች አሉ። እና ቅድም እንዳልኩሽ እንግዲህ ጥረት ያስፈልጋል። ብዙ ነገሮች እዚህ ላይ በራስሽ ነው የምትሞክሪያቸው፣ በራስሽ ነሽ የምታደርጊያቸው እና እነዛ ነገሮችን ማሳካት ከቻልሽ እንግዲህ successful ወይም ውጤታማ መሆን ይቻላል ብዬ አስባለሁ።
አብርሽ፣ እንዴት ነው የቤተሰብ ሁኔታ?
እንግዲህ የቤተሰብ ሁኔታ
Dash dash።
አይ ችግር የለም፣ ማውራት ይቻላል። ያው አላገባውም፣ ግን ወደዛው ነው።
ወደዛው ነህ፣ ጅማሮ ላይ ነህ።
ጅማሮ ላይ ነው።
አይ አሪፍ፣ መልካም ያጋጥምህ።
Thank you፣ አመሰግናለሁ።
አብርሃም ሲነሳ ብዙ ጊዜ ያው ማስታወቂያው ይነሳል። አንተ ያላስመረከው ፊልም እንደሌለ ይታወቃል። አዋጭ ነው promotion። ዛሬ ላይ ሀብታም ነኝ፣ በቃ አዋጥቶኛል፣ እንኳን ገባሁበት የምትለው ሙያ ነው?
እንዴ በደንብ።
በደንብ።
በደንብ ማለት ብር በደንብ ይገኝበታል ስራው ማለት ነው። ይገኝበታል ስልሽ ግን ዝም ብሎ አልጋ በአልጋ አይደለም። ትናንትና የከፈልኩት ዋጋ ነው ትናንት ብዙ ነገር ተብዬ ዛሬ ደረጃ እዚህ ደረጃ ለመድረስ እውነት ለመናገር promotion አሁን ጥሩ ገንዘብ ያስገባል። እኛ አሁን ከ promotion ሲባል እንግዲህ ሚዲያ event ኦች፣ የኪነ ጥበብ ብቻ ስራዎች አይደለም። በተለይ ደግሞ አሁን የ brand ambassador እኔም ሆኜበታለሁ አልኩሽ እኮ፣ ጥሩ ተጠቃሚም ሆኜበታለሁ እና in millions ብዙ እየተከፈላቸው ብዙ አርቲስቶቻችን፣ የኪነ ጥበብ ሰዎች brand ambassador እየሆኑ ነው። አሁን የአርቲስት ሰላም ተስፋዬ ከአምስት brand ambassador ውስጥ ሶስቱን እኔ ነኝ አጠቃላይ ሚዲያ promotion event ኡን የሰራሁት። እንግዲህ ቅርብ ጊዜ የነበረውን የፖፑላር ኤሌክትሮኒክስ ስትሆን እንዲሁም ደግሞ የቀስተ ደመናን፣ ዙቢክ ሞባይል፣ በተለይ ደግሞ ዩቢክ ሞባይል የቻይናዎች እነሱን የነ ሉላን እንዲሁም ደግሞ ጸገነት ይልማ ከሰይፉ ጋር የምትሰራው፣ ሙሉ አለም ጌታቸው፣ በጣም ብዙ አሉ፣ መጥቀስ እችላለሁ። የኪነ ጥበብ ሰዎች አሁን brand ambassador እየሆኑ በሚሊዮን የሚቆጠር ረብጣ ብር እያገኙ ነው ያሉት። ስራውም ላይ እያየሁት ነው እና ስራ ከሰራሽ ገንዘብ የሚያስገኝበት ሁኔታ አለ።
ሰላማችሁ ብዝት ይበል።
ስለዚህ የሀብት ጎዳናውን በደንብ ተቆናጥጨዋለሁ። መስራቴ ለዚህ ጠቅሞኛል።
የሀብት ጎዳና እንኳን ብዬ ጉራዬን አልነፋም፣ ግን
አይ የሰራኸውን ያገኘኸው
ነው። እውነት ለመናገር ጥሩ ነው። ያው እንደነገርኩሽ ነው፣ ማንሰራው ነገር የለም። እንግዲህ እኛ አሁን በሚዲያውም ዘርፍ እንግዲህ የሬዲዮ ፕሮግራም እናዘጋጃለን። የቴሌቪዥን ደግሞ በዓል በዓል ሲሆኑ በተለይ መስቀልና ገናን በዓላት ማንዘላቸው በዓላት ናቸው። በተለይ እንግዲህ መስቀል በዩኔስኮ የተመዘገበ በዓለም ቅርስነት እንዲሁም ደግሞ በተለይ በደቡብ ክልልና በጉራጌ ክልል ላይ በጣም በጣም ከሚወደዱ በዓላት፣ ባህሉን እሴቱን ጠብቆ እንዲከበር ከሚደረጉ በዓላት አንዱ ነው እና ይዘቱን በጠበቀ መልኩ በየዓመቱ እንግዲህ ባለፉት 10 ዓመታት ማለት እንችላለን በተለያዩ ቴሌቪዥን ጣቢያ፣ እንግዲህ ያልሰራሁበት ቴሌቪዥን ጣቢያ የለም። የበዓል ፕሮግራሞች ወደ 20 የበዓል ፕሮግራሞች አዘጋጅተናል እስካሁን ሁሉም ቴሌቪዥን ጣቢያዎች ማለት እንችላለን እና እሱንም ፕሮግራሞች እየሰራን ያለ ነው።
አሪፍ፣ በጣም እየጠጣ ካብርሽ።
እሺ፣ cheers, thank you።
እንደ ሁልጊዜው ሰላማችሁ ብዝት ይበል። ያላችሁት ሰላም ሾው ላይ ነው። ከጋዜጠኛና ከ promoter አብርሃም ግዛው ጋር ያለን ቆይታ እጅግ በጣም ያማረ ነው። አብራችን ሆኑ፣ ታተርፋላችሁ። እሺ አብርሽ፣ የወጣትነት የስኬት ጊዜ ላይ ነክ፣ ምን ትመክረናለህ? ብዙ ወጣቶች ይህን ፕሮግራም ይሰሙናል።
ምክር ሳይሆን ሀሳብ guide ማድረግ ብዬ አስባለሁ። አንድ ከ18 ዓመት በላይ በተለይ ያለ ወጣት ብዙ ጊዜ ይመከራል ብዬ አላስብም። ለምን ሀሳብ ግን share ማድረግ ጥሩ ነው ብዬ አስባለሁ። ሁልጊዜ ሰዎች ያለፉባቸውን መንገዶች ሲነግሩን፣ አሁን ብዙ ስኬታማ የሆኑ ሰዎች አሉ በተለያየ ሙያ መስክ። ብዙ ጊዜ እኛ አሁን እንደ ሚዲያ ባለሙያ የኪነ ጥበብ ሰውን ነው እንግዳ የምናደርገው ወይም የምናቀርበው የሆነ ዝግጅቶች ምናምን ሲኖሩ፣ ከዛ ደግሞ ብዙ ወጣ ስንል ብዙ ኢትዮጵያ ውስጥ ጀግኖች አሉን ብለን እናስባለን። እንግዲህ አሁን በወታደሩም፣ በመምህሩም፣ በአትሌቲክሱ፣ በተለያየ ሙያ ዘርፍ ያሉ በጣም ብዙ ኢትዮጵያውያኖች አሉ። እነዛ ሰዎች ሚስጥራቸው ምንድን ነው ብለሽ ጠጋ ብለሽ ጠይቂያቸው ትናንት ያሳለፉበት የሄዱባቸው መንገዶች ብዙዎቹ አልጋ ባልጋ አይደለም። ብዙ hustle፣ ብዙ ውጣ ውረዶች አልፈው ነው ዛሬ ደረጃ ላይ የደረሱት እና በንግዱ ማህበረሰብ ብትሄጂ በተለያየ መንገድ እና ቅድም ያልኳት ሀሳብ ሁልጊዜ ጥረት ማድረግ፣ አንድ ሰው ሚዲያ ውስጥ መስራት የሚፈልግ ሰው ይኖራል። ኪነ ጥበብ ላይ ወይም art ኡ ላይ ወይ ፊልሙ ላይ ወይ በተለያየ የሙያ መስክ ውጤታማ ለመሆን ሰዎች ያለፉባቸው መንገዶች ትምህርት ናቸው ብዬ አስባለሁ። ለእኛ ሁልጊዜ የምንማርባቸው መንገዶቻችንን የምናይባቸው፣ አንድ ሰው ትምህርት ቤት ብቻ አይደለም ገብቶ የሚማረው፣ በህይወት ውጣ ውረድ ውስጥ ብዙ የሚማርባቸው መንገዶች አሉ። አንዱን ነገር ለማወቅ ከአካባቢ፣ ከማህበረሰቡ፣ ከቤተሰቡ ብዙ ነገሮች እውቀት ያገኛል ብዬ አስባለሁ እና እኔ አሁን የተለያዩ event ኦች በመሄዴ ብዙ ሰዎች እንግዲህ positive የሆኑ ሰዎችም ያጋጥሙሻል፣ ሞራል ይሆኑሻል። ዛሬ ጊዜ አሁን ትልልቆቹ ናቸው ጓደኞቼ ማለት እንደነ አርቲስት ሰራዊት ፍቅሬ፣ እንደነ ጋዜጠኛ እና ማስታወቂያ ባለሙያ ሳምሶን ማሞ፣ ገብቶሻል። ሁልጊዜ ሞራል ይሆኑኛል፣ ያበረታቱኛል። እኛ በአንተ ጊዜ በአንተ እድሜ ላይ እንደዚህ አልታወቅንም ወይም እንደዚህ አልሰራንም፣ ስለዚህ ሙያውን ነገ የተሻለ ደረጃ ታደርሳለህ ብለው at least የሚሰጡሽ ሀሳቦች፣ guide የሚያደርጉሽ ነገሮች አሉ። እነዛ ነገሮች ደግሞ ውጤታማ ያደርጉሻል እና ከአንድ ሰው experience ሰው ይማራል ብዬ አስባለሁ እና ሰዎች ደግሞ ለሚፈልጉት ሙያ መስክ ወይም በሚፈልጉት ስኬት መንገድ ለመሄድ ደግሞ ጥረት ማድረግ፣ ሁልጊዜ እንደ አዲስ ማወቅ፣ እነዛ ነገሮች ደግሞ ስኬትን በእጅ መዳፋቸው መጨበጥ ይችላሉ ብዬ አስባለሁ።
ደጋግሞ ደጋግሞ መሞከር።
መሞከር ነው። ሁሌ ተስፋ አለመቁረጥ ነው። ቅድም ብዬሻለሁ እኮ፣ እንዴ ለምን አትተወውም ስባል አድዋ ሶስት ጊዜ ነው እንግዲህ፣ ሁለተኛ ጊዜም ስሰራ ሌላ ወጪ አውጥቼበታለሁ እና ግን እግዚአብሔር ይመስገን እኔ ምንድን ነው እውነት ለመናገር አንድ ስም አንድ ተክልበታለሁ። ሁለተኛ ወደፊት ታሪክም ያስታውስሻል። አድዋን ሲነሳ አድዋ ትናንትም ነበረ፣ ዛሬም አለ፣ ነገም እየታወሰ ነገም እየተከበረ የሚቀጥል በዓል ነው። ገብቶሻል? ባለፉት 129 ዓመታት እንግዲህ በዓሉ እየተከበረ ለፓን አፍሪካ ጽንሰ ሀሳብ እኔ እንደውም የካርኒቫል የፌስቲቫል አይነት type እያደረግኩት ወደፊት እቅድ አለኝ። የአፍሪካውያኖች የጥቁር አፍሪካውያኖች ድል ነው ካልን ወንድሞች እህቶቻችንን ከተለያዩ አፍሪካ ሀገሮች ማስመጣት፣ ወደ እነሱ ሄዶ ማክበር። አሁን እኔ በጣም ውስጤ ደስ የሚለኝ ውጭ ሀገር ላይ ለምሳሌ ለንደን ሀገር ይከበራል፣ አሜሪካን ሀገር ይከበራል እና በእንደዚህ አይነት በካርኒቫል በፌስቲቫል አይነት የጎዳና ላይ ትርኢት እየተደረገ ሲከበር እኛ ሀገር ላይ ለምንድን ነው እንደዚህ አይነት ነገር የማይኖረው የሚለው ውስጥ ቁጭት ያሳድርብሻል። ምክንያቱም እንግዲህ ከአለባበስ ጀምሮ ልዩነት ሊኖር እኮ ይችላል። እዛም የብዙ አይነት ልዩነት ግን አድዋ ሲሆን አንድ ያደርገናል። እኔም አንቺም ወደድንም ጠላንም ቅድም እንዳልኩሽ ነው፣ የፖለቲካ ልዩነት፣ የሃይማኖት ልዩነት፣ የብሔር ልዩነት ቢኖረንም ያለችን ግን አንድ ሀገር ነች። ሁኔታዎች ላይመቻቹ ይችላሉ። በብዙ ነገሮች ልናኮርፍ የምንችልባቸው ሁኔታዎች ሊኖሩ ይችላሉ። ግን ሀገራችንን ስናስብ ለሀገራችን ጥሩ ነገር መመኘት፣ ነገሮች አልጋ ባልጋ ላይሆኑ ይችላሉ። ይህን ለማለት ፖለቲከኛ መሆንም አይጠበቅብሽም። ግን ኢትዮጵያን ስናስብ ደግሞ ምንድን ነው እኛ contribute የምናደርገው? ከራሳችን ምንድን ነው የሚጠበቀው? ፖለቲከኞች እንደ ፖለቲከኛ በወቅቱ እንግዲህ አስተዳድረው ሊያልፉ ይችላሉ። ትናንትም ሌላ አስተዳደር ነበር፣ ዛሬም ነገም ደግሞ ሌላ ይመጣል ከጊዜ በኋላ። ስለዚህ እኛ ግን በራሳችን ማድረግ የሚገባንን ነገር የራሳችንን ጠጠር የራሳችንን ነገር contribute አድርገን ማለፍ አለብን። የራሳችንን ጠጠር ጥለን ብዬ አስባለሁ።
እንደውም እኮ art ኡ እጅግ በጣም ኃላፊነት ነው ያለበት።
እውነት ነው።
የለበረን ባህል የለበረን እና ያለን ባህል promote ማድረግ በዋነኝነት ለእናንተ ሙያ እንደውም ቅርብ ነው።
አዎ፣ በ art ኡ ብዙ ሰው መቀየር ትችያለሽ። በ art ኡ ብዙ ሰው ማስተማር ትችያለሽ። ኪነ ጥበብ በተለይ ደግሞ ለሰላም ትልቅ አስተዋጽኦ አላት። ህብረተሰቡ art ኡን ኪነ ጥበቡን ይወዳል። የኪነ ጥበቡን ማህበረሰብ ያደንቃል። እነዚህ ሰዎች ወጥተው ዛሬ ተሰሚነት አላቸው። ህብረተሰቡን ብዙ ነገር ማስተማር መቀየር ይችላሉ ብዬ አስባለሁ።
አብርሃም ምን ያዝናናዋል?
እኔ ከከተማ መውጣት ደስ ይለኛል። በፊት ጎበዝ ነበርኩ፣ መጽሐፍ አነብ ነበር። አሁን ብዙ ስራ የመጣብኝ ያው ማታም ደክሞኝ ስለምገባ ሰንፍ ያለው መጽሐፍ ማንበብ ደስ ይለኛል። ፊልምም አያለው። በተለይ ደግሞ ስራውም ስለሚያገናኘኝ ፊልሞችንም አያለው። እነዚህ ነገሮች ደስ ይሉኛል። በተለይ ደግሞ ጓደኞቼ ጋር ከስራ በኋላ መጨዋወት፣ አብሮ መቆየት ምናምን።
ሰላማችሁ ብዝት ይበል።
በጣም ተግባቢና በጣም ቀልጣፋ ነክ፣ ብዙ የሰው አግባብነት አለክ። ይሄ ካስተዳደግ ጋር አብሮ የመጣ ነው። ስራ ላይ በጣም ታታሪ ነክ። Even አንድ ፕሮግራም ካስያዝክ በጣም ነው follow የምታደርገው፣ ትደውላለህ፣ ትከታተላለህ ምናምን እና በጣም እዚህ ላይ ያለ commitment ብዙዎች ያነሱታል። አያይዘህ መልስልኝ።
አንድ ስራ ላይ ያው አንድ ሰው ኃላፊነት ሲሰጠኝ እኔ ላይ ነው ጭንቀት የሚፈጠርብኝ። ለምንድን ነው ሰው commitment ኖሮት አንድ ሰው ኃላፊነት ሲሰጥሽ እንግዲህ sales ስራ እንደማለት ነው። Sales ስራ ደግሞ በባህሪው እምነት ይፈልጋል። አንድ ነገር ከሰጠሽኝ ለምሳሌ የሚዲያ የ promotion ስራ ከሆነ በጣም ኃላፊነት ስለሚሰማኝ በየጊዜው ሰዎችን follow up አደርጋለሁ፣ communicate አደርጋለሁ፣ እንዳይቀሩ communicate ማድረግ፣ በአካልም ማግኘት ካለብኝ እዛ ነገር ላይ እሄዳለሁ። ሌላው ያው እንግዲህ ምን መሰለሽ ሰዎች ጋር አንዳንድ ጊዜ አሁን ምን የገጠመኝ ነገር አለ መሰለሽ፣ አንድ ወቅት ነው እንግዲህ ስሙን ማንሳት ብዙ አያስፈልግም ብዬ አስባለሁ። የሚዲያ ባለሙያ ነው። አንድ ሬዲዮ ጣቢያ ላይ ተቀጥሮ ነው የሚሰራው እና እንደዚህ የሚዲያ ደብዳቤዎች ይዘን ስንመጣ እናንተ በሚዲያው እየነገዳችሁ እንደዚህ ያደረጋችሁ ምናምን አለን። ለማስረዳት ሞከርኩ፣ ሊረዳኝ አልቻለም። ከዛ ያ ጋዜጠኛ ይለቅና የራሱን የአየር ሰዓት ይዞ ሬዲዮ ጣቢያ ላይ ይሄዳል። ሌላ ኤፍኤም 97 ላይ ይሄዳል። ከዛ እኔ አንድ ትልቅ ድርጅት ማስታወቂያ ይዣለሁ። ከዛ ስፖንሰር ሲጠይቅ አብርሃም ነው ኃላፊነት ያለ፣ አብርሃምን ጠይቅ ይባላል ማለት ነው። ከዛ ይመጣል ወደ እኔ ማለት ነው። ከዛ በወቅቱ የተናገረኝን ነገር ነገርኩት። ማለት ቂም መያዝ ሳይሆን ሰዎችን ሁልጊዜ ማስተማር ይኖርብሻል። ልክ ካልሆኑ ማስተማር ማለት ነው። እንደነዚህ event ስትይዝ እንደነዚህ ነው።
አሁን ብዙ agent ኦች አሉ እንደምታውቂው፣ ለሚዲያው ግብዓት የሚሆኑ፣ ለቴሌቪዥን ጣቢያዎች፣ ለሬዲዮ ጣቢያዎች ትልልቅ በሀገራችን ላይ in millions እንግዲህ ማስታወቂያ የሚያስነግሩ ከተቋማት ጋር። እንግዲህ ለምሳሌ አንድ ተቋም ወይም የመጠጥ ፋብሪካ ሊሆን ይችላል፣ የተለያየ ኢንሹራንስ ወይም የባንክ ድርጅት ሊሆን ይችላል። Outsource ያደርጋል ማስታወቂያውን ሙሉ፣ የሚዲያውን፣ የ sponsorship ኡን፣ የስራውን በሙሉ ማለት ነው ከ production ጀምሮ። ከዛ ያ ተቋም ነው ለጣቢያዎችም ለተለያዩ ተቋማትም sponsorship ን በተመለከተ የሚመለከተው። እና ልክ እንደዛ ሆኖ ስንሰራ ተገናኘንና አስረዳሁት። አየህ፣ ሁልጊዜ ከሰዎች ጋር ምን ነው positive፣ በተሻለሽ መጠን positive፣ ሰው በምን አጋጣሚ እንደሚገናኝ አይታወቅም። እንግዲህ ጠባብ ነው ከተማው፣ የ entertainment ኡ ያገናኝሻል በተለያየ circle ማለት ነው። እና እንደዚህ እኮ አይደለም፣ ሰዎች እንደዚህ አድርገውኝ ነው፣ እንደዚህ biased አድርገውኝ ነው ምናምን አለ። እና አሁን ላይ የደረስኩበትንም ነገር ሲያይ ይደነቃል ማለት ነው። ግን እኔ ምንድነው በዛ በወቅቱ ከማኩረፍ ቂም ከመያዝ ይልቅ አስተምሬው ነው ያለፍኩት። እንዲህ አይነት ነገሮች የሚገጥሙሽ ነገሮች አሉ እና ሰዎች መገናኛ መንገዳቸውንም አይታወቅም። እዚህ ሙያ ላይ ደግሞ art ኡ ላይ ሚዲያው ላይ ስትሆኝ circle ነው። በሆነ አጋጣሚ ከዛ ድርጅት ወጥተሽ የምትገናኝበት scope ይኖራል እና ሁልጊዜ positive thinker መሆን ነው። ሰዎች ቢጠቀሙ፣ ብናገኝ፣ ብንል፣ ፍቅር ቢኖረን፣ ብንዋደድ የበለጠ ስራ መስራት እንችላለን። እንዳልኩሽ ነው። ለምሳሌ ስራው እኮ በጣም ብዙ ነው። እኔ አንዳንድ ጊዜ ማሊዛቸው ወይም ስራዎች የሚደራረቡበት ሁኔታዎች አሉ። እዚህ ሌሎች ሰዎችን መምጣት መቻል አለባቸው ብዬ ነው የማስበው። የበለጠ መሆን መቻል አለበት። ስራው እያደገ ተወዳዳሪነትም ሲኖረው ደግሞ የበለጠ አዳዲስ ነገሮችም create የማድረግም ነገር ይኖራል ብዬ አስባለሁ።
እሱን ለማድረግ ግን የሞከርከው ነገር አለ? ተተኪዎች እንዲኖሩ፣ ሌላም ድርጅቶች ደግሞ እንዳንተ shine እንዲያደርጉ መንገድ ከፍተሃል ወይ የሞከርከው ነገር አለ?
እሞክራለሁ። ለምሳሌ ያህል የምልሽ እንደዚህ የሚዲያ የ promotion ስራ ይሁን እንጂ ፊልሙ ላይ አሉ፣ አዳዲስ promoter ኦች እየመጡ ነው ያሉት፣ ፊልምን promote የሚያደርጉ ማለት ነው። እንደነገርኩሽ እኛ ስንጀምር በጣም ብዙ burden ኦች፣ ብዙ hassle ኦች ነበሩት። ፊልም ሰሪ እንደውም ያው አንቺ ሞክረሽ ስለምታውቂው ደም የለውም ይባላል። ማለት ለምንድን ነው ደም የለውም የሚባለው? መጨረሻ ላይ ለ promotion የሚሆን ገንዘብ ያጣል። ፊልሙን ከሰራ በኋላ፣ ብዙ ወጪ ካወጣ በኋላ ከተያዘለት በጀት ከተያዘለት ጊዜ በላይ ይወስዳል። ገብቶሻል? ያ ሁሉ ነገር ሆኖ መጨረሻ ላይ ለ promotion የሚሆን ነገር ያጣና ወደ አንቺ ይመጣል። ግን አዳዲስ መንገዶችን እናሳየዋለን። አንድ ስራ ደግሞ promote ካላረግሽው የፈለገ ቆንጆም ቢሆነው ሰው ጋር መድረስ አይችልም። ዛሬ ጊዜ ብዙ አይነት method ኦች አሉ። ቴክኖሎጂውም ጊዜውም አሁን social media ም ጊዜ ስለሆነ አልጎሪዝሙም የሚያግዝሽ ነገሮች አሉ። እነዛ ነገሮች በተለያየ መንገድ በሚዲያ ብቻ ሳይሆን በተለያየ መንገድ ስራዎችሽን promote የምታደርጊበትም አጋጣሚዎች አሉ።
ስለዚህ ምክሬን እና እገዛዬን ለፈለገ ክፍት ነኝ ያልክ ነው።
እውነት ነው።
አብርሽ፣ ማለት የምትፈልገው እኔ ከጠየቅኩህ ውጭ ይሄን ብል ይሄን ቢረዱኝ አብርሃም ይሄ ነው ማለት የምትፈልገው አለ?
ጥሩ ጥያቄ ነው። እኔ እንግዲህ እውነት ለመናገር እየጀመርኩ ነው ማለት አሁንም ከዚህ የበለጠ ነገር መስራት እፈልጋለሁ። አሁን ባለሁበት ቆማለሁ ብዬ አላስብም። ቅድም እንዳልኩሽ የራሴ የሆኑ አሁን የተለያዩ ሀገራት ስልጠናዎችን የሚያገኙባቸው አሉ። ለምሳሌ የቻይና መንግስት እንዲሁ ጋብዞን ከአንዴም ሁለቴ በተለይ በሚዲያ እና በዚህ በ promotion ዙሪያ ላይ ቤጂንግ ሄጃለሁ። ሻንግሻ የሚባል ከተማም ቻይና ውስጥ ያለ፣ ቱርክም አናዶልን የዜና ወኪልን የማየት እድሉ አጋጥሞኛል። ከ50 በላይ ሀገራት እንግዲህ correspondent ሆነው ዜናዎች ያስተላልፋሉ። የተለያዩ ሀገራት የዟዟርኩባቸው ሁኔታዎች አሉ። እነዚህ እድሎች እንግዲህ ስራዎች በመስራቴ ነው ተጋብዤ እዛ ሄድኩት እና አሁን የምሰራውን ስራ በበለጠ professional አድርጌ የማሳደግ ሁኔታዎች አሉ። ከሀገር ውስጥ አልፈን ትልልቅ event ኦች ውጭ ሀገር ላይ መስራት እቅዶች አሉ። ቅድም እንዳልኩሽ ደግሞ የራሳችን የሬዲዮ ጣቢያ ከፍተን ደግሞ በተለይ በመዝናኛው በመረጃው ደግሞ የበለጠ ሰው ጋር የመግባት ፍላጎቱ አለኝ። ዞሮ ዞሮ አሁንም እንዳልሽ ወጣት ነኝ። ከዚህ የበለጠ ስራ መስራት እፈልጋለሁ። እንግዲህ ፍቅር ይኑረን፣ አንድነት ይኑረን፣ መዋደድ ይኑረን ብዬ አስባለሁ። በሙያው ዘርፍ ደግሞ ብንደጋገፍ ብንተጋገዝ ለበለጠ ውጤታማ እንሆናለን ብዬ አስባለሁ። ገና ብዙ ከሌሎች ከታላላቆቼ የምማር ሰው ነኝ ብዬ ነው የማስበው።
ጋዜጠኛ እና promoter አብርሃም፣ እጅግ በጣም ነው የማመሰግነው ጥሪዬን አክብረህ ስለመጣክ። ሌላ ቀረ የምትለው ነገር እና ማመስገን የምትፈልገው አካል ካለ እድሉ ልስጥ።
እሺ፣ በድጋሚ በጣም አመሰግናለሁ። እንግዲህ ክብሩን ፈጣሪ ይውሰድ ነው የምለው። በመጀመሪያ ደረጃ ቅድስት ድንግል ማርያም ልጅ ፈጣሪ ክብሩን ይውሰድ። ከዛ ውጪ እንግዲህ ብዙ እዚህ ደረጃ ለመድረስ እንዳልኩሽ ብዙ የሙያ አጋሮች አሉ። በሚዲያውም ዘርፉ ከላይ ከላይ ከምል ሁሉንም ሲያግዙኝ ሲያበረታቱኝ ለነበሩ እንዲሁም ደግሞ ውድቀቴን ለሚፈልጉም ሞራልም ላልሰጡኝ እንግዲህ በተለያየ መንገድም ስም ለሰጡኝ አመሰግናቸዋለሁ። ምክንያቱም ምን አለ መሰለሽ ሁልጊዜ ስለ እኔ ጠንካራ ጎን ለእኔ ንገሩኝ፣ ስለ እኔ ደካማ ጎን ለሰዎች ከምትነግሩ ይልቅ ስለ እኔ ጠንካራ ጎን ለሰዎች ንገሩ፣ ስለ እኔ ደካማ ጎን ደግሞ ለራሴ። ለምንድን ነው ሁልጊዜ ለራስሽ ደካማ ጎንሽ ካልተነገረ ሀሜት ሆኖ ወይም ቅሬታ ስሞታ ሆኖ ያልፋል። ሁልጊዜ ደካማ ጎንሽን እኔ አሁን የምፈልገው ለምንድን ነው? ሁልጊዜ ደካማ ጎኔን ሲነግሩኝ ከዛ ነገር እሻሻልበታለሁ፣ እማርበታለሁ። ቂም ከመያዝ ይልቅ የሚጠቅመኝ ከሆነ በ positive መንገድ አይተሹ እንድትሻሻይበት እንድትቀየሪበት ያደርጋል። ስለ አንቺ ጠንካራ ጎን ደግሞ ለሰዎች ነው መንገር ያለባቸው፣ ድክመትሽን ደግሞ ለራስሽ። እንዲህ አይነት ነገር ነው መሆን መቻል ያለበት ብዬ አስባለሁ። እና በብዙ መንገድ ያልተረዱኝ ሰዎች ሊኖሩ ይችላሉ። እንደ እንትን አላየውም፣ እንደ ክፋት አላየውም። አንዳንድ ጊዜ አለመረዳትም ሊሆን ይችላል ብዬ አስባለሁ። እና ስለዚህ በዛም መንገድም ሳይረዱኝ በተለያየ መንገድም የተተረጎሙ አካላትም ካሉ ግለሰቦችም ካሉ በ positive think አይተውት እንግዲህ ዛሬ ላለሁበት ነገር ደርሻለሁ። ነቀፌታ አንዳንድ ጊዜ ያበረታሻል። ወቀሳ ወይም እንዲሁ ሀሜት እያበረታሽ የተሻለ ስራ እንድትሰሪም እገዛ ያደርጋል ብዬ አስባለሁ። በተለያየ መንገድ ላገዛችሁኝ፣ ለደገፋችሁኝ፣ እንዲሁም ላበረታችሁኝ፣ ላላገዛችሁኝም ሊሆን ይችላል፣ እንዲሁም ደግሞ ቅሬታ ላቀረባችሁብኝም ሰዎች ብዬ አስባለሁ እና ለሁሉም ምስጋና ማቅረብ፣ ምክንያቱም እነዛ ሰዎች ቅሬታን ቢያቀርቡብሽ ወይም ስሞታ ቢያቀርቡብሽ ወይም ሀሜት ቢያቀርቡብሽ ለተሻለ ስራ እንድትሰሪ፣ እኔ ሁልጊዜ ነገርኩሽ እኮ ምንም ነገር አያስበረግገኝም። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ተብዬ ብዙ ነገር ተብያለሁ። ያ ሁሉ ነገር ግን ምንድነው አልፌ እንድመጣበት፣ of course አንዳንድ ጊዜ ያስደነግጥሻል፣ ግን እነዛን ነገሮች እግዚአብሔር ረድቶኝ አልፌያቸዋለሁ። So ዛሬ ላለሁበት አሁን ምንም ቢባል ምንም አያስደነግጠኝም። ምክንያቱም አብርሃም ማን ነው የሚለውን ብዙ ሰዎች፣ ብዙ ተቋማት ወይም ብዙ company ዎች ያውቁታል። እዚህ ለመድረስ ብዙ ነገሮች አስላልፈን በስራም ደግሞ አስመስክረናል። ሁልጊዜ በስራሽ ካስመሰከርሽ ሌላው ነገር ትርፍ ነው። የተሰጠንን ስራ በብቃት ውጤታማ ሆነን በማሳየት በተግባር ያሳየነው ነገር ስለሆነ ለዚህ ደረጃ እንድደርስ ላገዛችሁ፣ ለደገፋችሁ፣ ሞራል ለሰጣችሁ፣ ላልሰጣችሁኝ ክብረት ይስጥልኝ እላለሁ።
እጅግ በጣም ነው የማመሰግነው በድጋሚ አብርሽ። ያላችሁት እንግዲህ ሰላም ሾው ላይ ነው። ሰላም ሾውን በ YouTube channel እና በአሻም ቴሌቪዥን ታገኙናላችሁ። እንደ ሁልጊዜው ሰላማችሁ ብዝት ይበልላችሁ። ሰላም ነኝ። ሰላም ቆዩኝ።
ሰላም ሾው፣ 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 ሰላም ሾው። ሰላማችሁ ብዝት ይበል።